ማኅበረ ቅዱሳን አባላቱ ያላቸውን እውቀትና ገንዘብ በማቀናጀት ስለ ወንጌል መስፋፋት፣ ስለ ሰው ልጆች ድህነት፣ ስለ ሁለንተናዊ የቤተ ክርስቲያን እድገት የበኩሉን አስተዋጽኦ ለማበርከት በቅዱስ ሲኖዶስ መልካም ፍቃድ ደንብና መተዳደሪያ ወጥቶለት ባለፉት 26 ዓመታት ተስፋ ሰጪ ዘርፈ ብዙ ስራዎችን እያከናወነ ይገኛል። የአገልግሎት አድማሱን ለማስፋትና ችግሩ ባለበት ሁሉ ተደራሽ ለማድረግም በአሁኑ ሰዓት የቤተ ክርስቲያንን የሀገረ ስብከት መዋቅር ተከትሎ በሀገር ውስጥ 48 ማዕከላት፣ 500 ወረዳ ማዕከላትና ግንኙነት ጣቢያዎች እንዲሁም በውጭ ሀገራት 4 ማዕከላትና 22 ንዑስ ማዕከላት እንዲሁም 21 የግንኙነት ጣቢያዎችን በመክፈት አገልግሎቱን በማበርከት ላይ ይገኛል። የነገ ሀገር ተረካቢዎች፣ ባለሙያዎች፣ ምሁራንና ሌሎች የዛሬ ከፍተኛ ትምህርት ተቋማት ተማሪዎች በመሆናቸው በስርዓት የታነጹ መልካም ዜጋ ለሀገርና ለቤተ ክርስቲያን ለማፍራት በዩኒቨርሲቲ ቆይታቸው ወቅት እምነታቸውን በሚገባ ያውቁና ይረዱ ዘንድም ስርዓተ ትምህርት ቀርጾ መምህራንን መድቦ በማስተማር ላይ ይገኛል። በዚህም መሰረት 407 በሚሆኑ ግቢ ጉባኤያት በቋሚነት ትምህርቱን እየሰጠ ሲሆን እስካሁን ድረስም ከግማሽ ሚሊዮን በላይ ተማሪዎችን በዚህ መልኩ ተምረው በአባቶች ቡራኬ ተመርቀዋል። በአሁኑ ሰዓት ከ300 ሺህ በላይ ያህል ተማሪዎች መንፈሳዊ ትምህርት እየተማሩ ይገኛሉ። በዩኒቨርሲቲ ቆይታቸውም ከሚያገኙት የሃይማኖት እውቀት ባሻገር በስርዓትና በአግባቡ የከፍተኛ ትምህርታቸውን እንዲከታተሉ እገዛ በማድረግ ብዙዎች በከፍተኛ ውጤት ትምህርታቸውን እንዲያጠናቅቁ አግዟቸዋል። በዚህም ማህበሩ በሕይወታቸው ስላደረገው አስተዋጽኦ በምረቃ ወቅትም ያገኙትን ሜዳሊያ ለማህበራቸው በስጦታ ያበረክታሉ። ስብከተ ወንጌልን በማስፋፋት ረገድም የገጠር ቦታዎችን ማዕከል በማድረግ በሐዋርያዊ ጉዞ፣ በሕዝብ ጉባኤያት፣ በስልጠናና በተለያዩ የህትመት ውጤቶች ትምህርተ ወንጌልን ሲያስፋፋ ቆይቷል። አሁንም እያስፋፋ ይገኛል። ስርዓትና ትውፊትን የጠበቁ በራሪ ጽሑፎችን፣ ስብከቶችና መጽሐፍትን በተለያየ ቋንቋ የማድረስ ስራም እየሰራ ይገኛል። የማህበሩ ልሳናት የሆኑት ሐመር መጽሔትና ስምዐ ጽድቅ ጋዜጣ እየታተሙ እንዲሰራጩም ይደረጋል። በተጨማሪም የቴክኖሎጂ መሳሪያዎችን በመጠቀም በቴሌቪዥን፣ በሬዲዮ፣ በመካነ ድር ስብከተ ወንጌልን በመላው ዓለም በማስተላለፍ ረገድ ከፍተኛ ስራ በመስራት ላይ ይገኛል። በጠረፋማና ክርስትና ካልተስፋፋባቸው አካባቢዎች በየጊዜው ተተኪ ሰባኪያንን እየመለመለ በማሰልጠን በተለያዩ ቋንቋዎች የሚሰብኩ አገልጋዮችን በማፍራት ወንጌልን ለወገኖቻቸው እንዲያደርሱም አድርጓል፣ እያደረገም ይገኛል። ከ10 በላይ በሆኑ የማሰልጠኛ ጣቢያዎችም በሺዎች የሚቆጠሩ ሰባኪያንን በተለያየ ቋንቋ እንዲሰለጥኑና እንዲሰብኩ አስችሏል።
Sadarkaa arfaffaa, sadarkaa ja'affaa Diyaaqoon Taammiruu Baayisaa gara waltajjiitti daddafaa kottaa. Hamilee qaba siman hamileedhaan. Hamilee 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 siqaachaa jira. Firii barataa.
በሐመር፣ በቤኒሻንጉል ጉሙዝ፣ በጋምቤላና በተለያዩ የህብረተሰብ ክፍሎች የልጅነት ጥምቀትን እንዲያገኙ እያደረገ ይገኛል።
Das nganda saab goyr asini bonchte ganda eqris day.
እንግዲህ ከዚህ በፊት ላይ የሚያስተምረን አልነበረም፣ የሚመክረንም አልነበረም። ፈጣሪን ስላወቅን ዛሬ ሰዎች ከሚጓዙት ጋራ እነሱ ጋር ንስሐ በመግባት ወደዚህ ጉዞ ጀምረናል።
ማህበረ ቅዱሳን የሕይወትና የበረከት ምንጭ፣ የታሪክ ባላደራ፣ የጥበብና የፍልስፍና መፍለቂያ ለሆኑት ገዳማትና አብነት ትምህርት ቤቶችም ልዩ ትኩረት በመስጠት እየሰራ ይገኛል። ማህበሩ ልዩ ልዩ ሙያ ያላቸው አባላቱን በየገዳማቱ በማሰማራት መረጃ በመሰብሰብና በመተንተን የገዳማቱ ነባራዊ ሁኔታን መሰረት በማድረግ ዘላቂ የገቢ ምንጭ በማበልጸግ ቋሚ ፕሮጀክቶችን የሚነድፍ ሲሆን፣ ይህም ገዳማቱ ካለባቸው መሰረታዊ ችግሮች እንዲላቀቁ ያግዛል። ገዳማት በኢኮኖሚ ራሳቸውን ከመቻል አልፎ የልማት ሞዴል ወይም ማሳያ የሆኑ ዘንድ እስካሁን ከ170 በላይ የልማት ፕሮጀክቶችን ቀርጾ አብዛኛዎችን ተግባራዊ አድርጓል። ፕሮጀክቶችም በአብዛኛው መነኮሳቱን አሳታፊና በቀላሉ ወደ ገንዘብ ሊቀየሩ የሚችሉ ናቸው። በረሃማና ለገበያ አመቺ ባልሆኑ ቦታ ለሚገኙ ገዳማት በከተሞች የልማት ፕሮጀክት እንዲኖራቸው ይደረጋል። ለገዳማቱ ተግባራዊ በሆኑ ፕሮጀክቶችም ተስፋ ሰጪ ውጤት እየተመዘገበ ይገኛል። የገጠር አብያተ ክርስቲያናት እንዲሁም በጠረፍ ከምዕመናን ርቀው ያሉ ገዳማትና አድባራት ያለባቸውን ከፍተኛ የመባና የንዋየ ቅድሳት እጥረት ለማቃለልም ማህበረሰቡን ባሳተፈና በተቀናጀ መልኩ ድጋፉን በማድረግ ላይ ይገኛል። ስርዓታቸውንና ምስጢራቸውን የጠበቁ ንዋየ ቅድሳትንም በማምረት በሀገሪቱ በስፋት ያቀርባል። ቀለብና ልዩ ልዩ ድጋፎችንም በገዳማት ለሚኖሩ መነኮሳት እንደ አስፈላጊነቱ ያደርጋል።
ቅዱሳን እንደምን አላችሁ? ማኅበረ ቅዱሳን እንደምን አላችሁ? እንደ ሰጣችሁ እግዚአብሔር ይስጣችሁ፣ እንደ ረዳችሁ እግዚአብሔር ይርዳችሁ። እንደ ረዳችሁ እግዚአብሔር ይርዳችሁ፣ እንደ ረዳችሁ እግዚአብሔር ይርዳችሁ። ማኅበረ ቅዱሳን እንደምን አላችሁ?